ላይ የሆነ ቪዲዮ ልኬልሃለሁ። አይተህ ስትጨርስ ደውልልኝ።
የምን ቪዲዮ? Hello hello። በፍጹም አላምንም።
ይቅርታ ራሴው ደወልኩኝ። አሁን ወደ ቢዝነሳችን መግባት እንችላለን።
ያምሻል እንዴ? ስለምን ቢዝነስ ነው የምታወሪው? ወይ እንዴት ምንም ነገር ሳናረግ አብረሽ ተኝቼ ቪዲዮ ትቀርጫለሽ? እውነቴ ከዚህ ነገር በቀላሉ የምትወጪ እንዳይመስልሽ።
በነገርክ ላይ ስልክ ቁጥርህን ከስልክ ላይ ነው የወሰድኩት እና ደግሞ ውድ ሚስቴ ተብሎ save የተደረገውን ቁጥር አለኝ። በዚች 2 ቀን ውስጥ 200,000 ብር ካላስገባህልኝ ቪዲዮ ለሚስት ለመላክ እገደዳለሁ። በ2 ቀን ውስጥ ብቻ 200,000 ብር።
Hello hello፣ አናግሪኝ ብዬሻለሁ። የተረገምሽ። ወይኔ ሱራፌል፣ አሁን ሁሉ ነገር ይገባል። ከመጀመሪያው ጀምሮ ሳሚ ማድረግ ወደ እኔ ላከሽ።
እኔ ሳሚ ስለሚባል ሰው አላውቅም።
እንግዲያውስ ያሮቤል ነው ማለት ነው።
አሁን ስላልከው ሰው እኔ ምንም አውቀው ነገር የለም። እኔ እዚህ ቤት የመጣሁት ለመስራት ብቻ ነው እና ደግሞ ያልከውን ቪዲዮ እኔ ጋ የለም።
ይህንን የማይረባ ውሸት የማምንሽ ይመስልሻል?
ሱራፌል ምን ያደርግ ነው?
ሱራፌል በድጋሚ ወጥመድ ውስጥ ሊገባ ነው ማለት ነው። ይህንን ያልኩበት ምክንያት እንግዲህ እንደተለመደው ቲጂ እዛ ቤት ውስጥ ካሜራ ደብቃ በድብቅ አስቀምጣ ነው የሄደችው ማለት ነው። ያ ማለት ደግሞ ዶክተር ሮቤል እየተከታተላቸው እያንዳንዱን ቤት ውስጥ የሚደረጉትን ነገሮች እያየ እንግዲህ በየጊዜው ሱራፌል ጋር እንደሚደውል የታወቀ ነው። አሁን ላይ እንግዲህ ሳሮን እዛ ቤት ውስጥ መታለች። ከሳሮን ጋር የሚያወሩትን እያንዳንዱ ነገር በቪዲዮ መረጃ ይይዛል ማለት ነው ዶክተር ሮቤል። ለዶክተር ሮቤል እንግዲህ ጥሩ አጋጣሚ ነው የሚሆነው። ለሱራፌል ደግሞ በጣም አደገኛና እንዲሁም ደግሞ እንግዲህ ከቤዛ ጋር እስከ መጨረሻው የሚያለያያቸውም ሊሆን ይችላል ማለት ነው። ሳሮን እዚህ ቤት ውስጥ በመመለሷ እንግዲህ ሱራፌል በቀላሉ የዶክተር ሮቤል ወጥመድ ውስጥ ይገባል ማለት ነው። ዶክተር ሮቤል እንግዲህ እንደሚታወቀው ቤዛና ሱራፌልን ማለያየት ይፈልጋል። ሳሚ አሁን ላይ የኔ እውነት እንዲታወቅልኝ ግዴታ ሰራተኛ አስገብቼ መሰለል አለብኝ። ሱራፌል አሁንም ቤዛን ሊጎዳት እንጂ ቤዛን ሊጠቅማት አይደለም። አሁንም እንደ በፊቱ ሊገላት አስቦ ነው የሚሆነው እንጂ አሁን ላይ ሱራፌል እውነትም ቤዛ አፍቅሯትና ወዷት አይደለም አብሯት እየኖረ ያለው። ቤዛ በጣም ምስኪን ሰው ናት። እንዲሁም ደግሞ ሰውን ታምናለች። አሁን ላይ ሙሉ በሙሉ ሱራፌልን አምና እሱ የሚላትን ነገር እየሰማች ከእሱ ጋር ህይወትን እየቀጠለች ነው ያለችው። እኔም ደግሞ ወይኔን እውነታና ሀቀኝነትን ንጹሕ ሰው መሆኔን ማወቅ አለባት በሚል እንግዲህ ሳሮንን እሱ ቤት ልኳል ማለት ነው። አሁን ላይ እንግዲህ ሱራፌል ከልጅቷ ጋር ሲያሳልፈው የነበረው ስቃይ ስቃይ አልነበረም ማለት ነው። እንግዲህ እሱ መጠጥ በሚጠጣበት ሰዓት ላይ ለከፋ የሚባል ነገር አለና ለክፋ እሷ እንግዲህ ወንዶችን መድኃኒት መጠጥ ውስጥ በማድረግ ሳሮን ቢዝነስ ትሰራባቸው አለች ማለት ነው ወንዶች ላይ። ወንዶች ደግሞ እንግዲህ ቪዲዮ ሲያዝባቸው ባለቤታቸውን ማጣት አይፈልጉም። እንግዲህ ሳሮን አሁን ላይ ሱራፌልን እያስፈራራች ያለችው በአንድ ቀን ስህተት ነው። ያንም ስህተት እሱ አልፈጸመም ማለት ነው። እሷም እንዳልፈጸመ ታውቃለች። ነገር ግን በማስፈራራት 200,000 ብር ተቀብላው ነበረ። አሁን ላይም የሆነ ነገር ፈልገሽ ነው እዚህ ቤት ውስጥ የመጣሽው፣ እኔና ቤዛን ለማለያየት ነው፣ እንዲሁም ደግሞ ሳሚ ነው እዚህ ቤት የላከሽ፣ ሳሚ ደግሞ የማይልክሽ ከሆነ ዶክተር ሮቤል ነው እዚህ ቤት የላከሽ፣ ያለ ምክንያት እዚህ ቤት አልመጣሽም፣ እናም ደግሞ ቪዲዮውንም አላጠፋሽም መሰለኝ ብሎ እንግዲህ እየተከራከራት እንዲሁም ደግሞ እየተጨቃጨቁ ባሉበት ሰዓት ላይ እንግዲህ ቤዛ መታለች ማለት ነው። ቤዛ ምን እያደረክ ነው ሱራፌል ብለዋለች። ስለዚህ ቤዛ ካሁን በኋላ ሱራፌልን እየተጠራጠረች የምትመጣ ይሆናል ማለት ነው። ገና ከመግባቷ እንግዲህ ሁለቱ አንድ ላይ ሆኖ እየተጨቃጨቁ እያየች ነው። በዛ ላይ ደግሞ በፊትም ለምንድን ነው የደነገጥከው? ሰራተኛዋ ስትመጣ ፊትክ ጥሩ አልነበረም፣ በጣም ደንግጠሃል፣ እንዲሁም ደግሞ እየተንቀጠቀጥክ ነው። ሰራተኛይቷን ታውቃታለህ እንዴ? ትተዋወቃላችሁ እንዴ ከዚህ በፊት ብላ ጠይቃለች። ኧረ እኔ አላቃትም፣ የት ላቃት እችላለሁ ብሎ ሸምጥጧታል ማለት ነው። እንግዲህ ቀስ በቀስ ሁሉንም ነገር ማወቋ አይቀርም። አሁን ላይ ደግሞ እዛ ቤት ውስጥ በተቀመጠው ካሜራ እንግዲህ በድብቅ ካሜራ መያዙ አይቀርም ማለት ነው። ምክንያቱም ያለ ጥፋቱ ጥፋት ይሰጠዋል፣ ያለ ስም ስም ይወጣለታል ማለት ነው። ሱራፌል እንግዲህ ያው ትዕግስቱን ይስጥክ። ምክንያቱም ከአሁን በኋላ የሚመጡ ፈተናዎችን ችለክ የማታልፍ ከሆነ በጣም እየከበዱክ ነው የሚመጡት ማለት ነው። ለፍቅር የምትከፍለው ዋጋ እንግዲህ ብዙ ይሆናል ማለት ነው። ሱራፌል ከአሁን በኋላ በጣም ብዙ ችግርና ወጥመድ ውስጥ ነው የሚገባ ማለት ነው።
ዶክተር ሮቤል። ስለዚህ ሱራፌል ከበፊቱ ይልቅ አሁን ላይ ነው መፍራት ያለበት መጠንቀቅም ያለበት ማለት ነው። ያለውን እውነታውን ለቤዛ ቢናገር የተመረጠ ነው የሚሆነው። ምክንያቱም አሁን ላይ የዶክተር ሮቤል ወጥመድ ውስጥ ከመግባቱ በፊት አውቃ እንደዛ እንዳደረገች እንዲሁም ደግሞ እሱ ወዶና ፈቅዶ ከዚች ሴት ጋር እንዳልተኛ ከነገራት ሳሮንን ልታምናት አትችልም ማለት ነው። አሁን ላይ እየፈራ ያለው ነገርን ሊጠነቀቅ ይችላል ወይ ደግሞ ነፃ ሊሆን ይችላል ማለት ነው። ነገር ግን ቤዛን አሁን በሚደብቃት መልኩ ለወደፊትም የሚደብቃት ከሆነ አንድ ቀን እውነታው መውጣቱ አይቀርም ማለት ነው። ቤዛ እንግዲህ ሙሉ በሙሉ ዶክተር ሮቤልን የምታምን ይሆናል ማለት ነው። ምክንያቱም እዛ ቤት ውስጥ በካሜራ የተያዘ መረጃ እስከሆነ ድረስ ታምናለች ማለት ነው። ይሄ ምን ይመስልሻል ብሎ ማሳየቱ አይቀርም። ነገር ግን እዛ ቤት ውስጥ ካሜራውን ማን እንዳስቀመጠም በዛው ልትደርስበት ትችላለች። ቲጂ እንደሆነች ካወቀች ከቲጂም አትፋታም ማለት ነው። ቲጂ ልታጠፋት የምትነሳ ይሆናል። እንግዲህ ቤዛ ትዕግስቷን በጣም እየተፈታተኑ ነው ያሉት ማለት ነው። ሁለቱ በዚህ ልክ በመፋቀራቸው እንግዲህ ብዙ ፈተናዎች እየበዙባቸው ነው ያለው ማለት ነው። እንግዲህ ሱራፌል ወደ ራሱ ተመልሶ ቤዛን በሙሉ ልብ ነው እየወደዳት ያለው። የሰው ልጅ እንግዲህ ይሳሳታል፣ ግን ከስህተቱ ተምሮ ቤዛም ይቅር ብለዋለች። እሱም ደግሞ በዚህ ልክ ተጸጽቶ እሷን እየካሳት ነው ያለው። ለእራት ይዟት ወጥቷል፣ ባይሳካለትም ማለት ነው። እና አንዳንድ ጊዜ እንግዲህ ፈተናዎች ሲመጡ ለበጎ ናቸው ይባላል እና ሱራፌል እንግዲህ ከአሁን በኋላ የሚመጡበትን ፈተና ሁሉንም ነገር ችሎ ካላለፈ ወይ ደግሞ መታገስ የሚባል ነገር እንደ በፊቱ ግንፈል ግንፈል የሚል ከሆነ ቤዛን የሚያጣት ይሆናል ማለት ነው። ሙሉ በሙሉ ዶክተር ሮቤል ቤዛን የሚቆጣጠራት ይሆናል። እንዲሁም ደግሞ የራሱ ወጥመድ ውስጥ ቤዛና ሱራፌልን ካስገባ በኋላ ቤዛን እስከ መጨረሻው ድረስ እንግዲህ ሊፈታተናት ይችላል ወይ ደግሞ ሊገድላትም ይችላል ማለት ነው። የሚፈልገው እንግዲህ ቤዛን መግደልና እንዲሁም ደግሞ የእሷ የሆነውን ንብረት ከሷ መውሰድ ነው የሚፈልገው። የሆነ ቂም በቀል አለበት ማለት ነው። ምክንያቱም ከዚህ በፊት እንግዲህ የሳሚ ጓደኛ ቅንጭርቴን ወደ እነሱ ቤት ልኮ ቤዛን ግንባሯን ብለህ ግደላት ብሎ ነበር የላከው ማለት ነው። ስለዚህ አሁን ላይ ቤዛን ከመግደል ወደኋላ አይልም ማለት ነው። ዶክተር ሮቤል በጣም መርዘኛና ያልታወቀበት ነው ማለት ነው። ይህንን ደግሞ ሱራፌል ጠንቅቆ ያውቃል ማለት ነው ቤዛን ለማጥፋት እንደተነሳ። ነገር ግን አሁን ላይ ያለውን እውነታውን ሁሉንም ለቤዛ ቢያስረዳት ቤዛ ትረዳዋለች። ምክንያቱም ከዚህ በፊት እሷ ላይ ሲሟግጥና እንዲሁም ደግሞ መርዝም ሊያበላት እንደነበረ ደርሳበት፣ ነገር ግን ይቅር ብለዋለች ማለት ነው። ከዛኛው አይብስም። አንዳንድ ጊዜ ችግሮችን ከመምጣታቸው እንደመጡ ወዲያውኑ ብንወያይበት ይፈታሉ ማለት ነው። አሁን ላይ ከዚች ከሰራተኛዋ ጋር ያለውን ነገር ከዚህ በፊት እንግዲህ እሷ መጠጥ ውስጥ መድኃኒት አድርጋ ነው ከሱ ጋር ያደረችው። ነገር ግን ምንም አላደረገችም። ብር ለመውሰድ ብቻ ነው ቪዲዮ የያዘችበት ማለት ነው። ምንም ሳታደርግ ነው ብሩን 200,000 ብር ያስከፈለችው ማለት ነው። ይህንን መሆኑን እያንዳንዷን ከስር መሰረቱ ለቤዛ ቢያስረዳት አሁን ከሚደብቃት ሁሉንም ነገር ቢነግራት መፍትሄ አያጣም ማለት ነው። ምክንያቱም ወደ ፈተና ወይ ደግሞ ወደ ሮቤል ወጥመድ ውስጥ አይገባም ነበር። አንዳንድ ጊዜ የሚመጡብንን ችግሮች ለባለትዳር አጋራችን ካላዋየን ካልነገርን የሰዎች መጫወቻና መሳለቂያ ነው የምንሆነው ማለት ነው። ያለ እውነት እንግዲህ ሊያሸንፉን ይችላሉ በውሸት ማለት ነው። ግን መጨረሻቸው አያምርም። ቢሆንም ግን ህይወታችን ከተበጠበጠ እንዲሁም ደግሞ ተስፋ ከቆረጥን የምንወዳቸውን ሰዎች ስናጣ ነው ያኔ የሚገባን ማለት ነው። ፈተና በመጣ ሰዓት ላይ ወይ ደግሞ ሁለታችንን የትዳር አጋሮች ሁለቱን የሚያፋታ ከሆነ ወዲያውኑ ችግሮችን እየፈቱ ከሄዱ ነው እንጂ አንዱ አንዱን የሚደብቅ፣ አሁን ሱራፌል አውቆ አይደለም ከዛች ሴት ጋር እንደዚህ ያደረገው፣ እሷ ናት ያጠመደችው። ስለዚህ እንደዚህ ያድርጋኛለች ብሎ እውነታውን ቢነግራት ኖሮ ቤዛ ትረዳዋለች። ግን ከሁሉም ነገር የሚያናድደው የራሳችሁ የሆነ የምታምኑ ሰው ነገሮችን ከእናንተ አሽሾ ደብቆ ከሌላ ሰው ስትሰሙ እውነት ያናድዳል። ከዛሬ ድረስ አድርገው ባይሆን ኑሮ ትነግረኝ ነበረ የሚለውንም ሀሳብ ይመጣላታል ማለት ነው። ቤዛ እንግዲህ በትዳሯ እየተፈተነች ነው ያለችው። ሳሚም እንድትሰልል ነበረ የላካት ማለት ነው። እሷ ደግሞ አሁን ላይ ሱራፌል ንጹሕ እንደሆነ እንዲሁም ደግሞ ምስቱን እንደሚወዳት እየነገረችው ነው ለሳሚ ማለት ነው። ሳሚ ደግሞ አምኖ መቀበል አልቻለም ማለት ነው። እንግዲህ አሁን ላይ ሳሮን እዛ ቤት ውስጥ ለስለላ ነበረ የገባችው። ሳሚ ደግሞ የኔን እውነታ ቤዛ ማወቅ አለባት ብሎ ነው እዛ ቤት ያስገባት። ነገር ግን በተቃራኒው የሱራፌልን ሀቀኝነትና እንዲሁም ደግሞ ጥሩ ሰው እንደሆነ፣ ለሚስቱ የሚሳሳ እንዲሁም ሚስቱን ለመግደል የማይነሳሳ መሆኑን ነው እየነገረች ያለችው ማለት ነው ሳሮን። ሳሮን እንግዲህ እሱን በፈተነችው መልኩ ነው ከዚህ በፊት ያው ከቤዛ ጋር ሲፋቀሩ በነበረበት ሰዓት ላይ ቲጂ በመሀል ገብታ ባታጣላቸው ኑሮ ፍቅራቸው ነበር ማለት ነው። ከዚህ በፊት እንደሚዋደዱና እንደሚፋቀሩ እንደነበረ ነው እንግዲህ የሚያሳየው የሱራፌል ታማኝነት ማለት ነው። ያ ነገር ነው እንግዲህ እሷንም ገርሟት ለሳሚ ሀቀኛ ነው፣ እሷን እንኳን ለመግደል የተነሳሳ አይመስለኝም፣ ጥሩ ሰው ነው እና ብላ ነግሯለች። ምክንያት ስላላት ነው ለሳሚ የነገረችው። ሳሚ ደግሞ ለእሱ ጥብቅና ልትቆሚ ነው እንዴ የገባሹ? እኔ እኮ ይላኩሽ እሱ ቤዛን ከእሱ እንድትጠብቂ እንጂ ለእሱ እንድትከራከሪ አይደለም ብሏታል ማለት ነው። ስለዚህ ሳሚ አሁን ላይ ይጋለጣል ማለት ነው። ሱራፌልም አሁን ላይ እየተጠራጠረ ያለው ሳሚ ወይም ደግሞ ዶክተር ሮቤል ከነዚህ ሁለቱ ውጪ እዚህ ቤት ውስጥ አንቺን የሚልክ ሰው የለም እና ምን ፈልገሽ ነው ከኔ ወይስ እስከ ዛሬ ድረስ ያሽብኝን ቪዲዮ አላጠፋሽም ብሏታል ማለት ነው። እንግዲህ ህይወቱ ላይ አደጋ እንዳለው እንዲሁም ደግሞ ብዙ ነገሮችን ይፈጥርብኛል ብሎ ሱራፌል ፈርቷል። እንግዲህ ሱራፌል እንግዲህ ትዕግስቱን ይስጥ ብለናል ማለት ነው። ምክንያቱም ቤዛን በዚህ ልክ ይቅርታ ጠይቀሃት እሷም ደግሞ ይቅርታህን ተቀብላ አብራችሁ እየኖራችሁ ባላችሁበት ሰዓት ላይ ሳሮን ተብዬዋ መታለች። እንግዲህ እሷ መምጣቷ ምንም ላይመስል ይችላል። ነገር ግን እዛ ቤት ውስጥ ካሜራ መኖሩ ነው ማለት ነው። ሌላ ድብቅ የሱራፌል ነገርን የሚያሳይ ነገር ስለተገለጠ ማለት ነው። ያንን ነገር ደግሞ እውነት አስመስሎ ዶክተር ሮቤል ማቅረቡ አይቀርም። የሚቀጥለው ክፍል ላይ እንግዲህ ምን እንደሚፈጠር የምናየው ይሆናል። ቤዛም እንግዲህ በስተመጨረሻ ላይ ሁለቱ ሲጨቃጨቁ ደርሳባቸዋለች። የምን ቪዲዮ ነው ብላ ማውራቷ አይቀርም። ስለዚህ ከዚህ በፊት ከሳሮን ጋር ሱራፌል እንደሚተዋወቅ ትነቃለች ወይ ደግሞ ጥርጣሬዋን እንግዲህ ወደ እነሱ ታደርጋለች። ሱራፌልን ቀስ በቀስ እንግዲህ እንደ በፊቱ ልትጠላው ትችላለች። ምን ይፈጠራል ብላችሁ አሰባችሁ ቤተሰብ? እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። Bye bye።